ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳዬ እንደምትመለከቱት እጅግ የምንወደው ሰዓሊ ቴዎድሮስ መስፍን ቴዲማን ነው። አስተማሪ ጊዜ ይኖረናል። አብራችሁን ሁኑ። ውድ ተመልካቾቻችን፣ የዛሬው እንግዳዬ የስዕል ባለሙያ ነው፣ የስፖርት ባለሙያ ነው፣ የፊልም ባለሙያ ነው። በርካታ ሙያዎችን በጋራ የያዘ እጅግ የምንወደው ሰዓሊ ቴዎድሮስ መስፍን ነው። ቴዲ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ቴዲ፣ እንግዲህ ወደ አንተ የስዕል ህይወት ስንገባ ወደ ኋላ ልመልስህ ነው። ስዕልን የጀመርክበትን ሁኔታ ስንሰማ ከታላላቅ ወንድሞች ስዕልን ሲማሩ እዛ ላይ በነበረ ሁኔታ ነው ወደ ስዕል የመጣውና እስኪ ወደ ኋላ ልመልስህና አስታውሰን እስኪ የልጅነት ጊዜ።
በልጅነቴ፣ በጣም በልጅነቴ ማለት ነው። የዛኔ እኔ ሰዓሊ እሆናለሁ ብዬ ሳይሆን ያው እንደ ህፃን ልጅ አካባቢ ላይ ያለውን አይደለም ማድረግ የምትፈልገው፣ ታላላቆች ያረጉትን ነገር ማድረግ ትፈልጋለህ። ይሞክሩ ነበር። የኔ ታላላቆች ስዕል ይሞክራሉ። እኛ ቤት almost ወንዶች ሁሉም ይሞክራሉ። ግን የኔ ታላላቆች ሁለት አሉ። እነሱ በደንብ ይማሩ ነበረ። አንድ ሰዓሊ ነበረ መጥቶ ቤት ድረስ እየመጣ የሚረዳቸው፣ ሰዓሊ ዝራ በልሁ ይባላል። አሁንም አለ እዚህ። የዛኔ የህፃን ልጅ ነኝ፣ ግን እነሱ የሚሰሩትን መስራት ፈልግ ነበር። ክፍል ውስጥ አልገባም እነሱ ሲማሩ፣ ስነ ስርዓቱ መሳሪያውም አይቀርብልኝም ምንም፣ ግን በራሴ መንገድ እነሱ የሰሩትን ነገር እያየሁኝ መድገም ነበረ የምፈልገውና እሱ ነበረ መነሻ የሆነው። እኔ በአብዛኛው ዝምተኛም ስለሆንኩኝ ብዙም የምቀላቀል ሰው አይደለሁኝም። ህፃንም ሆኜ ማለት ነው። ከህፃናት ጋር ውጭ መጫወት ምናምን ብዙም ስለማልወድ ክፍሌ ውስጥ ሆኜ እሱን ነገር መደጋገም በጣም አዘወትር ነበር። እነሱ ትንሽ ከሄዱበት በኋላ ምንም ጭራሹኑ ስራም አልሰሩበትም። ወደ ሌላ አይነት ሙያ ነው የገቡት። ግን እኔ ውስጥ ግን አደገ ያ ነገር ማለት ነው። እንግዲህ ተጠብቀው የነበሩት ሰዓሊ እንዲሆኑ እነሱ ነበሩ፣ ይማሩም የነበሩት እነሱ ነበሩ። ግን እኔ ያዝኩት፣ ያንን ነገር አሳደግኩት።
በተለይ ደግሞ አንተ የምትታወቅበት የገጽ ስዕል portrait cartoon ስዕል ላይ በጣም ትልቅ ስም አለ። ወደ ሀገራችንም አምጥተህ ሀገራችን ጋር ከማህበረሰቡ ጋር ያስተዋወቅከው አንተ ነህና አሁን ላይ አራተኛውን ዙር ጨርሰህ አምስተኛው ላይ ገብተሃል። መጀመሪያ ላይ የነበረው ተቀባይነት፣ ወደዚህ የገባህበትንም ሁኔታ እስኪ እሱን አያይዘህ አጫውተኝ።
አዎ፣ መጀመሪያ ላይ ከባድ ነበረ በጣም። እንዳልከው ነው። አዲስ ነገር ለኛ ሀገር ላይ ከባድ ነው በጣም። ጥበቡም ብዙም የሚታወቅም ነገርም ስላልነበረ በአጠቃላይ ካርቶን በሚባለው የጥበብ ዘርፍም ላይ ራሱ ብዙም አልነበረም ቅርበታችን። ሲጀመር ለነገሩ ስታስበው ኢትዮጵያ ውስጥ ከስዕል ጋር ያለው ግንኙነት በጣም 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 gap ኡ በጣም ሰፊ ነው። ስዕል ኤግዚቢሽኖች ጋር ብትሄድ አታገኝም፣ ሰው አታገኝም፣ የሚያይ ሰው አታገኝም። እና ስለዚህ ከስዕል ጋር ያለው ነገር በጣም gap ኡ በጣም ሰፍቶ ነበረ በዛን ሰዓት ላይ። እኔ ደግሞ ያመጣሁት አዲስ ነገር ከዛም አልፎ ደግሞ በታዋቂ ሰዎች ምስል ላይ፣ እንደምታውቀው ምስላችን በጣም ቆንጆ ሆኖ መታየት የምንፈልግ ሰዎች፣ ፎቶግራፍም ላይ አልፈህ ወደ እጅ ስራዎች ላይ በጣም የምናተኩር ሰዎች፣
የተለየ አይነት፣ የኔ ፎቶ አይደለም እያልክ እኮ ፎቶ ቤት ሁሉ ትጣላለህ እኮ።
አስተካክሉት። እንደዛ አይነት ልምድ ያለን ሰዎች መሀል ላይ ነው ይሄ ነገር የመጣውና ሲጀመር በጣም ከባድ ነበረ። ሀሳብ ደረጃ ላይ እያለ ራሱ እኔ የዛኔ መዝናኛ ጋዜጣ ላይ እየሰራው የነበረ ሰዓት ላይ ነው የጀመራቸው የነበሩት ስራዎቹ፣ ግን የሚያበረታታ ነገር አልነበረም። ይቅርብህ የሚለኝ ሰው ነበር የሚበዛው። ጭራሽ የዛኔ ደግሞ ከፖለቲካ ውጪ የሆኑ ሰዎች ነበሩ በአብዛኛው። የዛኔ የመጀመሪያው ትዝ ይልህ እንደሆነ 30 ሰዎች ናቸው የተሰሩት፣ የእኔን ጨምሮ ማለት ነው።
ታዋቂ ሀገራችን ሰዎች።
እና ከፖለቲካ ውጪ ነበረ። ግን መለስ ዜናዊ ተቀላቀለበትና ጭራሽ ይቅርብህ የሚባለው ነገር በጣም እንዲጠነክር ሆነ ማለት ነው።
ጠቅላይ ሚኒስትር መለስ ዜናዊ
መለስ ዜናዊ ያለበት ጭራሽ ተብሎ ማለት መግባት አምሮ ከሆነ ነገር ነበር የሚለኝ፣ ማለት የሆነ ወንጀል ነገር የሚያስቀጣ ነገር አይነት የሚሰራ ይመስል በእንደዛ ነገር ግን እኔ እርግጠኛ ነበርኩኝ በራሴ ምንም ነገር እንደማያመጣ እርግጠኛ ነበርኩኝ። እንዳውም ጠቅላይ ሚኒስትር መለስ ዜናዊ event ኡ ዕለት መገኘት አለበት ብዬ ጭራሽ ቤተመንግስት ሁሉ ተከራክሬ ያለሁኝ። ግን ያንን ስራ ወደ ህዝብ ለማምጣት event ኡን ማዘጋጀት ነው ትንሽ በጣም የሚከብደው። ስዕሎቹን ሰርተህ ጨርሰህ frame ተዘጋጅቶላቸው የሚቀርብበት ቦታ መፈለግ አንዱ ነበረ። ቦሌ ጁፒተር ሆቴል ነበር የተደረገው የዛኔ። ከዛ በኋላ ደግሞ እነዛ የተሳሉ ሰዎች ቦታው ላይ እንዲገኙ ማድረግ ትልቁ ከባዱ ነገር። ስዕል ኤግዚቢሽን ተብሎ አይመጡም ማንም፣ እንኳን እነሱ ማንም ሰው አይሄድም። እና በአካል እያንዳንዳቸውን ማግኘት ነበረብኝ። ከ event ኡ በፊት ማስረዳት ነበረብኝ እነሱ። እሱን ስራ ሰርቼ ካታሎግ እንዲዘጋጅ ተደርጎ ካታሎግ አዘጋጅቼ አሳትሜ ምናምን ነው። ከዛ በኋላም ደግሞ ምግብምና መጠጥም ጭምር እንዲኖርበት ተደርጎ፣ ምክንያቱም ሲጀመር ጀምሮ ደረጃው የሆነ የራሱ ደረጃ እንዲኖረው ለማድረግ ነበረ የምፈልገውና ከዛ ስራ እኔ አንድም ሳንቲም እንደማላገኝ አውቃለሁ። ግን ማስተዋወቅ ነበረ የምፈልገው። የምታስተዋውቀው ከሆነ ደግሞ በትክክልና በደረጃው ማስተዋወቅ መቻል አለብህ። ዝም ብሎ ነገር እንዲሆን አልፈለግኩም እና እሱ በጣም ብዙ ዋጋ አስከፍሎኛል። ረጅም ዓመት ፈጅቶብኛል። አንዳንዶቹን ቀይሬያቸዋለሁ። ስዕሎቹ ራሱ ጊዜው ረዘመ ተሰርተው ከዛ event ኡ እስኪዘጋጅ ድረስ ያለው ጊዜ ሰዎቹ ላይ በጣም ብዙ ለውጥ ሁሉ ተፈጥሮ ማለት ነው። ወይም አንዳንዶቹ ያው ዝና አስቸጋሪ ነገር ነው፣ ወቅት የሚያልፍባቸውም ሰዎች አሉ ምናምን። ስለዚህ የግድ event ኡ ሊደርስ ሲል ምናምን የቀየርኳቸው ሰዎች ነበሩ። በእንደዛ መልኩ ነበር የተዘጋጀው የመጀመሪያው።
በርካታ የሀገራችን ታዋቂ ሰዎች ነው የተሳተፉበት የመጀመሪያውን ዙር። ምስሉንም ራሳቸው ከፍተው ራሳቸውን እንዲያዩ ያደረክበት ነገር ነበረ። እዛ ላይ የነበረው ስሜት ምን ይመስል ነበር?
ጥሩ ነበር። እኔ አሁን እሱን ለመሰለ ያደረግኩት አንደኛ ነገር ከካርቱን ጋር ያለን ግንኙነት ጥሩ አይደለም፣ ቅድም እንደነገርኩ። ሁለተኛ በአብዛኛው ካርቱን የሚያውቁ ሰዎች እንኳን የሚያውቁት ከጋዜጣና መጽሔት ላይ፣ እሱም የፖለቲካ ሀተታዎች ላይ፣ ርዕሰ አንቀጾች ላይ ምናምን የሚያውቁትና ካርቱን ቀጥታ ከፖለቲካ ጋር የማገናኘት ነገራችን በጣም ጥብቅ ነው። እሱ ነገር እንዳይሆን ሞክሬያለሁኝ። እኔ የምሰራቸውን እና የማስተዋውቃቸው ካርቱኖች በራሴ መንገድ መሄድ አለባቸው። ገባ? ስለዚህ እሷን መጠበቅ ነበረብኝ። በአብዛኛው እነዚህ caricature የሚባሉ ስዕሎች ለ entertainment ነው የሚሰሩት በአብዛኛው። ሌላም ትርጉም ይሰጣቸዋል። በእርግጥ ግን entertainment ነው ዋነኛው ነገር። ስለዚህ እሱ ነገር ብቻ ጎላ እንዲል ማድረግ ፈልጌ ነበር። ስለዚህ ተሸፍነው ተዘጋጅተው እነዛ ሰዎች እንግዲህ የመጀመሪያ ኢትዮጵያውያን ናቸው እነዛ ሰዎች፣ ገባ?
እድለኞች ናቸው።
ራሳቸውን በእንደዛ መልኩ ሲያዩ የመጀመሪያ ናቸው እና surprise ነው። ሲያዩ ምንድን እንዴት ነው react የሚያደርጉት፣ ምንድን ነው የሚሰማቸው የሚለው ነገር አንደኛ ነገር ማስተዋወቅ ነው አላማዬ። ስለዚህ ሚዲያዎች እንዲያወሩበት ፈልግ ነበረ። ስለዚህ ለሚዲያ ለወሬ የሚመች ነገር ማድረግ ይጠበቅብሃል እዛ ቦታ ላይ። ስለዚህ ኃይሌ ገብረስላሴ እንዴት ሆነ ምን አለ ምናምን ለሚዲያ ትልቅ ወሬ ነው የሚሆነው። ስለዚህ በዛ ምክንያት በደንብ እንዲወራም ስለምፈልግ ማስተዋወቁን ስለሆነ አላማዬ ነበረ እንደዛ ያደረግኩትና ሁለተኛ ነገር ደግሞ የመጀመሪያው ስዕል በዛ መልኩ ከታየ በኋላ ከመጀመሪያው ስዕል በላይ ቀጣዩ ማን ነው የሚለው ነው የበለጠ የሚያጓጓ ማለት ነው።
በጉጉት ነው የምጠብቀው።
በጣም። ስለዚህ በጣም በጉጉት እየጠበቅካቸው ነው የሚያልቁት ስዕሎቹ፣ ገባ? ሳይሰለች ማለት ነው። ቀጣዩስ እንዴት ሊሆን ይችላል? የነበሩ ሰዎች አርቲስቶቹ የተሳሉ ሰዎች ሁሉ reaction ኣቸው በጣም ሳምሶን ማሞ ከፍቶ ሲታይ እኔ ታዲያ እንዴት ነው መሆነው በቃ ያልከፈተው ማለት ነው። እኔ አልከፍትም የሚሉ ሽንት ቤት የሚመላለሱ በጣም ብዙ ሰዎች ነበሩ። ገባ? እነ ጸደንያ እና ሀረገወይን አሰፋ ምናምን በጣም በጣም ግን አዝናኝ ነበረ። በጣም አዝናኝ ነበረ። እኔ አዝናኝነቱ ነው በጣም ጎላ እንዲል ፈልጌ ነበረ። ለዛም ነው በእንደዛ አይነት መልኩ እንዲታይ ያደረግኩት።
በጣም ቆንጆ ነው ብዬ ነበር የማስበው።
ስለዚህ ልኬን እንዳውቅ አድርጎኛል።
እኔ አሁን ለምን እንደዚህ አገጨ ለምን ሾለ ምናምን ልትል አትችልም። የሆነ በካርቱን ሲሰራ እኮ ዝም ብሎ እንዳለ ምስልህ አይደለም የሚቀርበው። ካርቱን የራሱ የሆነ art አለው።
በተለይ ደግሞ ሁሉም አንድ ጊዜ ተከፍቶ አለመታየቱ ትልቁ ነገር እሱ ነው። አንዱን አይተህ አንዱን ጓጉተህ እንድትጠብቅ ያደርግሃል። ከእሱ ጋር በተያያዘ ግን ይህ የስዕል ጥበብ አዲስ ነው ለሀገራችን። የራስን ፎቶ ደግሞ በሚገርም ሁኔታ ነው የምታገኘውና ተቃውሞስ አልገጠመህም? በሱ?
ተቃውሞ አልገጠመኝም። እንደነገርኩ ቀደም ብዬ ጥበቡን ለማስረዳት ሞክሬያለሁኝ። እዛ ቦታ ላይ እንዲገኙ ሳይሆን ሌሎች እኔ ራሴ የሰራኋቸው ግን የውጭ ዓለም ሰዎች ስራ አሳይቼ ዋጋውን ለማስረዳት ሞክሬ ነው የጠራኋቸው። በእርግጥ እንደዛም ሆኖ ካርቱን ሊሆን እንደሚችል caricature እንደሆነ አውቀው መጥተው ግን የራስህን ስታይ ግን የሚፈጠርበት ስሜት አለ። ምን እሱ አይቀየርም። Surprise ነበር የነበረው። ያን ያህል የከፋ እንትን አልነበረም። የተከፋ ሰው ብዙም አልነበረም። ብዙ ሰው ቴሌቪዥን ላይ አይቶታል። ብዙ ሰዎች ቲቪ ላይ ሲያዩ፣ እኔ እንግዲህ ቦታው ላይ ስትሆንና ከውጭ ሆኖ የሚያይ ሰው በጣም ልዩነት አለ። ሚካያ በኃይሉን ብዙ ሰዎች ፊቷ ላይ ደስተኛ አልነበረችም ብለውኛል። ከዛ በኋላ እኔን ያለችኝ ነገር የለም፣ ግን በቴሌቪዥን ያዩዋት ሰዎች የዛኑ ጊዜ ግን ሳቅ ነበረ፣ አዲስ ነገር ነበረ፣ መበረታታት አለበት፣ መቀጠል አለበት የሚለው ነገር እኛ የመጀመሪያ መሆናችን ደስ ይለናል በሚል ነገር ነበር የነበረው።
በጣም ደስ የሚል ነገር ነበረ። አስታውሰዋለሁ እኔም የነበረውን እዛ ላይ ስሜት ምናምን እጅግ ደስ የሚል ነገር ነበረ። ከዛ በኋላ 2፣ 3፣ 4 እያለ አሁን አምስት ላይ ደርሰናል። ሁለተኛው ላይ የውጭ ሰዎችንም ቀላቅለህ የሰራህበት ነገር ነበር። እስኪ ሁለተኛው ላይ ሶስተኛው ላይ ያሉ ልዩነቶች ምንድን ነበሩ?
እንትኑ ማደግ አለበት፣ ጥበቡ የግድ ማደግ አለበት። Event ኡም በዛው ልክ ማደግ አለበት። እኔ የሚጠበቅብኝ መጀመር ብቻ ስላልሆነ ማለት ነው፣ ማስቀጠልም ማሳደግም ስለሚጠበቅብኝ፣ ስለዚህ በአንድ ደረጃ በአንድ ደረጃ ሁል ጊዜ ከአንደኛ ሁለተኛ፣ ሁለተኛ ሶስተኛ በአንዳንድ ደረጃ ከፍ ከፍ እያለ መጥቷል። የጥበብ ስራውንም ስዕሉንም ጭምር ማለት ነው። እንግዲህ በደንብ ሊለይ ወይም ሊያይ የሚችል ሰው በደንብ ያያቸዋል ስዕሎች። ከሁለተኛው ላይ እንዳልከው international ለማድረግ ሞከርን። ከሁሉም ዓለም የተውጣጡ ታዋቂ ሰዎች ካፒታል ሆቴል ነበር የተደረገው የዛኔ። ጥሩ ነበር በጣም። Almost 10 ኢትዮጵያውያን ነበሩ በነዛ መሀል ውስጥ፣ የተቀሩት ከሌላ ዓለም የተውጣጡ ታላላቅ ሰዎች ነበሩ። የዛኔ እንግዲህ እነዛን ታላላቅ ሰዎች ወደዚህ ሀገር ማምጣት ስለማንችል አምባሳደሮቻቸው፣ እዚህ ሀገር ላይ ያሉት አምባሳደሮች ዜጎቻቸውን እንዲወክሉ ለማድረግ ሞከርን ማለት ነው። የዛኔ ጥሩ ነበር በጣም። ሶስተኛም አንድ ደረጃ ከፍ ብሎ ተሰራ። ያው ኢትዮጵያውያን ናቸው ሶስተኛው ላይ የነበሩት። አራተኛውም ልክ በዛው ደረጃ ማለት ነው። ግን ስዕሎቹ አንዳንድ ደረጃ ከፍ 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 እያሉ መጥተዋል። አሁን በደንብ የመጀመሪያው አይታቸው ከሆነ እንዳውም ከአንገት በላይ ብቻ ነበር የነበረው። እንዳውም አንዳንድ ሰዎች ይሉ ነበር አንገት ሌላቸው ሆነው ያስጨንቃሉ ምናምን ሁሉ ይሉ ነበር። ግን ከዛ በኋላ ከፍ ብለው ከፍ ብለው አሁን በጣም ሙሉ ሰዎች ሆነው ከአንዳንድ ነገርም ጋር የተገናኘ ነገር ሁሉ ተሰርቷል። ያው አራተኛ ዙር ላይ። ስለዚህ አምስተኛ ደግሞ ከዛ የተሻለ ነው ሊሆን የሚችለው ማለት ነው።
አሁን አራተኛ አካባቢ ላይ ከገጽ አልፎ ሙሉ ሙሉ ሆነዋል።
ናቸው ነበሩ።
አምስተኛው ላይ ምን እንጠብቅ? በጣም እኮ
አምስተኛ እንግዲህ ሙሉ ሆነዋል፣ በእግራቸው ቆመዋል። ግን
በእግራቸው ቆመዋል። አሁን ምንድን ነው የሚሆኑት የሚለው ነገር
አሁን ከ frame ቢወጡ ነው ሊሆን የሚችለው። ምናልባት ከ frame የሚወጡና ከሚሰቀሉ ይልቅ ሊቆሙ ይችላሉ መሬት ላይ።
ራስን ቆመህ ማግኘት ማለት ነው።
አዎ፣ በሰው ቁመት ቅርጽ ይዘው የሚቆሙ ሊሆኑ ይችላሉ። አብረህ ፎቶ ልትነሳ ትችላለህ ማለት ነው የሚሆነው።
ከዛ ደግሞ ምን እንደሚሆኑ እንግዲህ እንደ ሁኔታው ማለት እንደ ጊዜው
ትልቅ ነገር ነው የምንጠብቀው።
ሊንቀሳቀሱ ይችሉ ይሆናል የሚቀጥለው ላይ።
ትልቅ ነገር ነው። ጥበቡን ከማስተዋወቅ ተነስተ እዚህ ደረጃ ላይ ማድረሱ በራሱ ትልቅ ነገር ነው እና ምስጋናችን ይድረስ ማለት ፈልጋለሁ እኔም በዚህ አጋጣሚ። ከዚህ ከስዕል ስራ ውጭ ደግሞ የፊልም ባለሙያ ነህ።
አዎ።
ፊልም direct አድርገሃል።
አዎ።
እስኪ ፊልሙን አስታውሰን።
ቆይቷል። በራድ ፍም የሚል ነበረ። ሁል ጊዜ ርዕሱን ስናገር ይለኛል ሁሉም ሰው፣ ምንድን የሚል አይነት ርዕስ ነው።
በራድ ፍም።
ግን almost ስንት ዓመት፣ 6 ዓመት፣ 6 ወደ 7 አካባቢ ይሆነዋል። ግን ፊልም ያው ከባድ ነው። ፊልም ስራ በተለይ እኛ ሀገር ላይ ከባድ ነው። Direct ም ለማድረግ በጣም የበለጠ ደግሞ ከባድ ይሆናል። ምክንያቱም ኃላፊነቶቹ ሁሉም አንድ ሰው ላይ የሚጫኑበት ስለሆነ ማለት ነው። ረዳቶች ብዙም የሉህም። ተዋናዮችንም እንድታዘጋጅ ይጠበቅብሃል። የቀረጻ ድርሰት እንድታዘጋጅ ይጠበቅብሃል። የቀረጻ ቦታዎችን location መምረጥ፣ ተዋናይ መምረጥ፣ ሁሉም ኃላፊነት አንተን ነው የሚመለከተው። እኔ እንዳውም ሾፌር ሁሉ ጭምር ነበርኩኝ። ተዋናዮቹን ራሴ ወስዳቸዋለሁ፣ መልሳቸዋለሁ።
እነማን የተሳተፉበት በፊልሙ ላይ?
ደሳለኝ ኃይሉ አንዱ ነበረ እሱ። ስለዚህ 2D ላይ ነበረ driver እና ዳይሬክተር ለማለት አይነት ነገር እና ተባባሪ ፕሮፌሰር ተስፋዬ ገሰሰ ነበረበት። የተወሰኑ ሰዎች ነበሩ የሚታወቁ ሰዎች፣ ግን በጊዜው ጥሩ ከሚባሉ ፊልሞች አንዱ ነበረ። ጥሩ ነው ታይቷል። የተወሰነ ጊዜ ግን ያው ትንሽ የ promotion እጥረት ነበረበት፣ የባጀት እጥረት ነበረበት። እሱ ነገር ትንሽ ችግር ነበረው ስራው። ከዛ ውጭ ግን ያው ስራው ላይ ያለው ፈተናም እንደምታውቀው ከባድ ነው። የስነ ምግባር ችግሮች በጣም በጣም አሉብን። በጣም እጅግ በጣም እንደ ሰው አለመቀበል የሚባለው ነገር፣ አንዳንድ ጊዜ አንድ ወይ ሁለት ፊልም ላይ ከሰራ ፊልምን እንደምታውቀው አይነት አድርገህ ማሰብ፣ ሁልጊዜ አዲስ ስራ ሁልጊዜ አዲስ ነው፣ ሁሌም አዲስ ነው እና እንደ ሰውም ደግሞ መቀበል አለብህ። ሁልጊዜ ስነ ምግባር ማለት እንግዲህ ተዋናይ ስትሆን ኃላፊነትህን መወጣት፣ የራስህን ድርሻ ማድረግ፣ ካሜራማን ስትሆን ልክ እንደዛው እሱ አይነት ችግር አለብን። ያለመቀራረብ፣ ያለመደማመጥ፣ ትዕዛዝ ያለማክበር፣ ሰዓት አለማክበር፣ እንዲህ እንዲህ ማለት የሙያ ስነ ምግባሩ ላይ በጣም በጣም ትልቅ ክፍተት ነው ያለው እና እሱ ነገር በደንብ በተግባር አይቼበታለሁ። ስለዚህ ቀጣዮቹ ላይ በስነ ስርዓቱ እኔን ሊገልጸኝ በሚችል ወይም እኔ አቅሜን ላሳይ በሚችልበት መንገድ በራሴ መስራት ስችል ነው የምሰራው በሚለው።
አዎ፣ እንግዲህ ከዚህ ፊልም በኋላ አላየንህም። በበርካታ ፊልሞች ላይ በዚህ በ directing ኡ ትመጣለህ ብለን ጠብቀን ነበረ። ከዛ በኋላ የለህምና ምንድን ነው ምክንያቱስ? ከፊልሙ የራክበት ዋናው ምክንያት?
እንደነገርኩ እንደነገርኩ ነው። አስቸጋሪ ነው። በጣም አስቸጋሪ ነው። ስነ ምግባሩ በጣም አስቸጋሪ ነው። የራስህ የሆነ ስራ መስራት አለብህ። ፕሮዲሰሮቹ ራሱ በጣም አንዱ ትልቁ ችግር የሚፈጥሩ ሰዎች ናቸው። በአብዛኛው ፕሮዲሰሮቻችን ታውቃቸዋለህ፣ ባለሙያዎች አይደሉም። በቃ የፊልም ስራ የሚሰሩ፣ ንግድ የሚሰሩ ሰዎች ናቸው እና አትግባባም፣ በጣም አትግባባም ከነሱ ጋር። ዝም ብሎ ሁሉም ነገር የሚደፈደፍብህ በዛ ምክንያት ሊሆን ይችላል። ያላመንክበት ነገር እንድትሰራ የምትደረግበት ነገር፣ የማይመጥኑ ሰዎች እንዲተውኑ የሚደረግበት ምናምን፣ ብቻ ብዙ ትዕዛዞች የሚመጡበት ነገር አለ እና እኔ የዛኔ ፊልም ስንሰራ የምንቀርጽበት ቦታ ራሱ ከካሜራማኖችም ከተዋናዮችም እኩል የማይበት ጊዜ ነበር። ማላቀው ቦታ ላይ ማለት ነው። አሁን እንግዲህ shooting script date ነው አድርገህ የምትሰራው። በዚህ ወሰድ በዚህ ወሰድ ብለህ ካሜራ angle ኦችን እና ቀረጻ direction ኦችን ስትጽፍ የምትቀርጽበትን ቦታ የግድ ማወቅ ይጠበቅብሃል። ግን የዛኑ ቀን የቀረጻው ቀን ታየዋለህ ከተዋናዮቹ እኩል ማለት ነው። በቃ ግራ ነው የሚገባ። አንዳንዴ ቦታ የምትቀርጽበት ቦታ አይመችህም። በተለይ ድምፅ በጣም Construction ያለበት መሀል ቦታ ላይ እንቀርጽ ነበር። ረጅም shot የወሰድንበት ቦታ የሰው የግለሰቦች ቤት ውስጥ ምናምን ማለት ነው። እነሱ ደግሞ አይመስላቸውም። ልክ እንደዚህ ቀረጻ በጣም ቀላል፣ አንድ ቀን ጠዋት መጥተህ ጨርሰህ የምትሄድ ነገር ነው የሚመስላቸው። እና ሌላም ቀን ስትሄድ እንዳትጮሁ እንዳትንቀሳቀሱ ስትላቸው፣ ከቤታቸው መኪና አይግባ አይውጣ ስትል፣ ቲቪ አይከፈት ስትል ይመራቸዋል። በኋላ ገደብ ሰጡን። በቃ በዚህን ያህል ቀን ጨርሳችሁ ውጡ ከዚህ ቤት አይነት ማለት ነው። ምን ታደርገዋለህ? በቃ የማይሆን ነገር ውስጥ ነው የምትገባው እና challenge ኦቹ በጣም ብዙ ናቸው። ስለዚህ በእንደዛ አይነት መልኩ ራስህን ማስገምገም አትችልም። እኔ ነኝ ይሄንን የሰራሁትን ብለህ ራሱ ማለት በጣም አስቸጋሪ ነገር ነው። ስለዚህ ያንን ነገር በራሴ መንገድ ላስኬድ የምችልበትን ወቅት መምረጥ ግድ ይለኛል። እሱ ጊዜ እስኪመጣ ድረስ ብቆይ የተሻለ ነው ብዬ አሰብኩኝ ማለት ነው።
ስለዚህ የአንድ ነገሮች ተሟልተው በራስ መልኩ የምትመጣበትን ጊዜ ነው የምጠብቀው ማለት ነው።
እመጣለሁ፣
በቅርቡ እንጠብቅ።
አልቀርም፣ መምጣቴ አይቀርም።
በዛው አልቀረሁም አለሁ።
አልቀረሁም፣ እመጣለሁኝ። የሚታዩ ነገሮች ላይ በጣም ብዙ interest ነው ያለኝ። የሆነ ነገር ማሳየት እንደምችልም ስለማስብ ለራሴ አልቀርም።
ቆንጆ ልጅ ጠብሳል።
ቅጣት፣ በደል ምናምን ምናምን የሚለው ፌዝን አሁንም አልተውከው። ፍላጎቴን ተረዳ። የሚመቸኝን የማውቀው ደግሞ እኔ ነኝ።
ቤዝ፣ እኔ ለአንቺ ማልመች ሆኜ ነው እንዴ?
እስኪ በዚሁ ወደ ካርድ ጥያቄያችን እንምጣ ቴዲ።
እሺ።
ይሄ ካርድ ጥያቄ ከነዚህ ጥያቄዎች ወጣ ያለ ጥያቄ ነው።
እሺ።
ከ1 እስከ 5 የካርድ ጥያቄ አለ። አንድ ቁጥር መጥራት ይጠበቅብሃል።
ቁጥር ልጥራ?
ከ1 እስከ 5።
5 ልጥራ። 5።
ካርድ ቁጥር 5 ይሁን ቴዲ?
ይሁን ይሁን፣
መቀየር ምናምን አይቻልም።
ችግር የለም።
ካርድ ቁጥር 5።
ይቺ ናት።
ራሴ ላንብባት። እሺ፣ ተዘጋጅተሃል?
ችግር የለም።
ካርድ ቁጥር 5 እጅግ ለምንወደው ሰዓሊ ቴዲ ማን። በርካታ የሀገራችን ታዋቂ ተዋንያን እንዳሉ ታውቃለህ። ቴዲ በግሉ የማን አድናቂ ነው?
ከፊልም ሰሪዎች?
ከፊልም ሰሪዎች፣ ከተዋናዮች ማለት ነው።
ከተዋናዮች።
ጥያቄን አልጨረስኩትም።
እሺ።
ቴዲ ከሚያደንቀው ተዋናይ ወይም ተዋናይት ከሰሯቸው ስራዎች በግል የምታደንቀው የትኛውን ነው? መጀመሪያ ሰዎቹን ስም እንስማ። በርካቶች ናቸው ቴዲ።
አዎ ብዙ ናቸው።
ማን ሊጠራ ነው ነው?
አዎ ከባድ ነው ግን።
ወንድ ነው ሴት ግን ቴዲ? እንገምት እስኪ መጀመሪያ።
ከሁለትም ሊሆኑ ይችላሉ። ለምሳሌ
ከታች ቴዲ ምን አለ መሰለህ ማሳሰቢያ ይልና የምታደንቀውን አንድ ተዋናይ ወይም ተዋናይት ብቻ አጠራልናለህ ይላል።
ስለዚህ አንድ ነው መጥራት የምችል። ሳያት ደምሴን በጣም አደንቃታለሁ።
ሳያት ደምሴ በተለይ ከሷ ስራ ላይ የምትወደው?
Almost ስራዎቿ ሁሉንም ደስ ይሉኛል በጣም። ስራ ላይ ያላት ስነ ምግባር በጣም ጥሩ እንደሆነ አውቃለሁ። በእርግጥ ታስቸግራለች። ልታሰራ ብትፈልግ ቶሎ አታገኛትም ምናምን፣ ግን ካገኘሃት በኋላ እና ከተቀበለች በኋላ፣ ማለት ቃልዋን ከሰጠች፣ እሰራዋለሁ ብላ ካለች በኋላ ለዛ ነገር ዋጋ ትከፍላለች። የራሷን በቂ ዝግጅት ታደርጋለች። ስነ ስርዓት አላት፣ ታከብራለች፣ ደቂቃዋንም ሰዓቷንም ስራዋንም። እናም ታየዋለህ፣ የዛ ነገሯ screen ላይ ፊልሞቿ ላይ ታየዋለህ። ስሜትም ላይ ጎበዝ ናት። ስለዚህ እሷ ጥሩ ናት ለእኔ።
ሳያት ደምሴ።
ሳያት ደምሴ።
በተለይ የምትመርጥላት ፊልሟን፣ አይተህ የወደድክላት ፊልም?
እንግዲህ ሁሉም ሰው መጀመሪያ ያወቃት ይመስለኛል ስላንቺ በሚለው ፊልሟ ይመስለኛል ለመጀመሪያ ጊዜ ወደ እንትን የመጣችበት።
ስላንቺ።
ግን ቀጥሎም የሰራቻቸው ፊልሞች በጣም ጥሩ ናቸው።
ሳያት እንግዲህ አድናቆቱ ባለሽበት ይድረስሽ እንላለን።
ተማሪዎች ወጡ እንዴ? ይመችሽ በእግዚአብሔር። ሰላም ደርድሪለት በእናትሽ።
ወይ ፍቅር።
ወንድዬ፣ ወንዴ። ወንዴ ተረፍክ?
አዎ።
እና ሰላም ሳትለኝ ልትሄድ ነበር?
አንቺ በሩ ጋር አልነበርሽማ?
ነበርኩ እኮ፣ እማዬ ጠርታኝ ውስጥ ገብቼ ነው።
እኔም አባዬ እየጠበቀኝ ነው።
እና ልትሄድ?
የት?
ቴዲ፣ ከዚሁ ጋር እንግዲህ ተያይዞ በርካታ ሙያዎች ላይ እንዳለ አውቃለሁኝ። ስዕሉን አይተናል፣ በፊልም ላይ ያለህን ነገር አይተናል፣ ስፖርት ላይም አለ። ከዚህ ባሻገር ደግሞ በስነ ልቦና ማማከር ላይ እዛ ላይ ጠንከር ያለ ስራ እንደምትሰራ አውቃለሁኝ እና አረብ ሀገር የሚሰደዱ ሴት እህቶቻችን ወንድሞቻችን ላይ በዛ ዙሪያ ላይ የምትሰራው ስራ አለና እስኪ ስለሱ የምትለኝ ነገር።
አዎ፣ እዛ ላይ የራሴ ትኩረት ነው ለነገሩ። እሱ ነገር ማለት ረጅም ዓመት ረጅም ዓመት ረጅም ዓመት ዜጎቻችንን ወደ አረብ ሀገር ልከናል። አሁንም እየላክን ነው። ግን ምን ልከን ልከን ምንድነው ያመጣነው ለውጥ ብትል ምንም ነው። እና ለምንድን ነው ምንም የሆነው፣ ለምን ለውጥ አልመጣም የሚለው ነገር እሱ የራሴ ትኩረት ነው፣ እሱ ነገር ላይ ማየት በደንብ። ስለዚህ እኔ ራሴ ድርሻ መወጣት አለብኝ የሚል እምነት አደረብኝ ማለት ነው። ትልቁና ለውጥ ያልመጣበትና በጣም ትልቁ ችግር የሚመጥኑ ወይ ብቁ የሆኑ ሰዎች መላክ ስላልቻልን ነው። ብቁ የሆኑ ስል ምናልባት አሁን ሌላም ነገር ሊመስላቸው ይችላል ብዙ ሰዎች፣ ግን ለስራው የሚመጥኑ ሰዎች። ነገርየው እየወረደ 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 ነው የመጣው ነገርየው። በፊት መጀመሪያ አካባቢ ከተማ ሰዎች ይሄዱ ነበር። ከተማንም የሚያውቁ፣ አንዳንድ ነገሮችንም የሚያውቁ፣ የቤት ስራዎችንም በደንብ የሚያውቁ፣ ቋንቋም በትንሹም ቢሆን ሊግባቡ የሚችሉ። ከዛ በኋላ ግን ይሄ ነገር እየቀነሰ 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 መጣ። ጭራሽ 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 ምንም ነገር የማያውቁ ሰዎችን ነው የምንልከውና ችግሩ በዛ ልክ እየሰፋ መጣ ማለት ነው። የዛሬ 20 ምናምን ዓመት ስንልካቸው የነበሩ ሴቶች ይከፈላቸው የነበረው ደሞዝ አሁንም ይከፈላል። ለምንድን ነው ደሞዛቸው የማያድገው? እሱ እንዲያድግ ልጆቹ ስራቸው ማደግ መቻል አለበት። ስራቸው እንዲያድግ ባለሙያ መሆን መቻል አለባቸው። ስለዚህ ተምረው መሄድ አለባቸው ማለት ነው። መጀመሪያው አውቀው መሄድ መቻል አለባቸው። ስለዚህ እዛ ላይ የግድ መስራት አለብን የሚል አቋም ነበረኝ።
በሰፊው ቀሰቅስ ነበረ። ኤጀንሲዎችም ጋር ማሰልጠኛዎች እንዲቋቋሙ ለማድረግ አሰለጠንም ነበር። ቢያንስ ሕጉን አውቀው፣ ቢያንስ ስለሚሄዱበት ሀገር አውቀው፣ ለሚሰሩት ስራ ቢያንስ አውቀው፣ ስለሚያገኙት ገንዘብ ራሱ አውቀው፣ አግኝተው ምን እንደሚያደርጉበት እንዲያስቡ ማድረግ መቻል። ዝም ብሎ ስለሚካሄድ ሁሉም ሰው እየሄደ ስለሆነ ብቻ መሄድ አያስፈልግም እና 2፣ 4፣ 5 ዓመት ሰርተው መጥተው parking የሚሰሩ፣ በየካፌው አስተናጋጅ ሆነው የሚሰሩ ሴቶች ስታይ ያሳዝናል። 5 ዓመት ለምንድን ነው ሰርተው ለ park 50 ሳንቲም ለቀማ ላይ ፀሐይ ላይ ከሆነ መጨረሻቸው ለምንድን ነው የሚሄዱት? ሲጀምር ከሄዱ ደግሞ ከሰሩ ደግሞ መለወጥ አለባቸው። ስለዚህ እዛ ላይ በደንብ መስራት አለብኝ ብዬ አምን ነበር። እዛም በአቅሜን ሰርቻለሁ የተወሰነ።
ምናልባትም ቴዲ ለዚህ ነገር ትልቁ ትኩረት ሰጥተህ እንድትንቀሳቀስበት ያደረገ ከራስህ የህይወት ተሞክሮ ሊሆን ይችላል ብዬ ነው። በስደት ብዙ ጊዜ ያሳልፈሃልና እንደውም የዛሬው ቴዲ ለማግኘት ትላንት የከፈለው በስደት ያሳለፈው ህይወት ትልቅ ትርጉም ያለውና ትልቅ ነገር ነውና እስኪ የራስህ ህይወት ጋር አያይዘህ አጫውተኝ።
አዎ፣ የኔ የተለየ ነው። በእርግጥ ስደት ነው። እነዚህ ሰዎች ያው ለስራ ነው የሚሄዱት። የት እንደሚሄዱ፣ ማን ጋር እንደሚሄዱ፣ የት ቤት እንደሚገቡ አውቀው ነው የሚሄዱት። የኔ እንደዛ አልነበረም። የኔ ዝም ብሎ የተደረገ ጉዞ ነው እና ከባድ ነው። ተቀባይ ሳይኖርህ፣ ደጋፊ ሳይኖርህ፣ እኔ በትክክል ኢትዮጵያንም አዲስ አበባንም በትክክል ፒያሳን በትክክል ሳላውቅ ነው ወደ ከሀገር የወጣሁት እና ከባድ ነው በጣም። ከዛ በኋላም ረጅም ዓመት አሳልፌያለሁ። በጣም ብዙ ፈተናዎች አሳልፌያለሁ። እንዳልከው ለአሁኑ ቴዲ ያ ህይወት በጣም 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 ወሳኝ ነው። በሰዓቱ ፈተና ነው፣ ከባድ ነው፣ የሚያልፍ የማይመስልህ ምናምን ማለት ነው። ካለፈ በኋላ ግን ደግሞ በጣም ትልቅ ትምህርት ነው። እኔ ድሮ ከቤተሰብ ጋር በነበርኩ ጊዜ በጣም እንዲህ እንዲህ አይነት ሰው አልነበርኩኝ። ነግሬያለሁኝ። ስዕል ስጀምር ራሱ ህፃን ልጅ ሆኜ ከህፃናት ጋር አልቀርብም አልጫወትም ስለነበረ በጣም ጭምት፣ በጣም ዝምተኛ ሰው ነበርኩኝ። ላይ ህይወትንም አላቅም። በጣም የምጠየፍ፣ ከምበላው ማልበላው የሚበዛ ማለት ነው። የዛኔ ቢሆን አልጠጣም ሁሉ ልል እችላለሁ ይህንን ውሃ ማለት ነው።
አልጠጣም ሁሉ።
የዛኔ ቢሆን ግን በጣም ደግሞ በሽተኛ ነበርኩኝ። ምንም ራሴን የማልችል ሰው ነበርኩኝና ከወጣህ በኋላ ግን ሁል ጊዜ challenge ጠንካራ ያደርግሃል። ነገሮች እንደሚያልፉ እየተረዳህ ትሄዳለህ። ህይወት ብዙ መልክ እንዳለው እያየህ ትሄዳለህ። አንተ የቱ ጋር እንዳለህ የምታውቅበት ነገር ማለት ነው። ከዛ በኋላ እኔ አሁን የማልበላው ነገር የለም አሁን ሰዓት ላይ፣ ምክንያቱም ማት ነገር አሳልፌያለሁ። ያልበላሁት አይነት ነገር የለም። Survivor ነህ ማለት ህይወትን ለማሸነፍ ብቻ የምትኖር አይነት ሰው ትሆናለህ እና ከቀን በቀን ቀን በቀን ቀን በቀን ይህንን exercise ባደረግክ ቁጥር ህይወትህ ላይ ፈተናዎች በጣም እየቀለሉ ይሄዳል። ምክንያቱም ከፈተና ጋር ሁል ጊዜ ሁሌ ከፈተና ጋር ነው የምትኖረው። እሱንም መሻገር መሻገር መሻገር፣ ይሄኛውን ስታልፍ ሌላ ነገር ይጠብቅሃል። እሱን ስታልፍ ሌላ ነገር ሌላ ነገር። ስለዚህ ጠንካራ ያደርግሃል። እንደዛ ይላሉ አይደለ ፈረንጆች፣ ችግር ካልገደለ ጠንካራ ያደርግሃል ይላሉ። እና እሱ በጣም በጣም ጠንካራ ሰው አድርጎኛል። በጣም ጠቅሞኛል፣ ቀይሮኛል በጣም።
ግን በዚህ የምናልፈው ነገር አይደለም። አሁን እንደምታወራው አይደለም ቅለቱ የእንትን የህይወት ውጣ ውረዶች እኔ እንደሰማሁትም እንደማውቀውም ለወጣቱም መማሪያ እንደሚሆን ተስፋ ስለማደርግ ነው እኔ እሱ ላይ በደንብ እንትን እንድትል የፈለግኩት። ትላንትና በዚህ ብርጭቆ ውሃ መጠጣት የምትጸየፍ የነበርክ ልጅ በስደት ብዙ መከራን አሳልፈ አልቅት ያለበትን ውሃ ሁሉ የጠጣህበት አጋጣሚ ሁሉ እንደነበረ አውቃለሁና እሱ ላይ ያለውን እስኪ በደንብ መስማት ፈልጌ ነው።
የግድ ነው እሱ ነገር ያጋጥምሃል። ምክንያቱም የትም አይደለም የምትሄደው እኮ። እኔ አሁን ለምሳሌ በእግር ጉዞ ረጅም ሀገራቶችን አቆራርጫለሁኝ በእግር። ስለዚህ የወራት ጉዞ ነው የሚሆነው ማለት ነው። የት እንደምትደርስ አታውቅም። የቱ ጋ ይመሽብሃል፣ የቱ ጋ ይነጋብሃል አታውቀውም መንገድ ላይ ገባ። ስለዚህ ትጋፈጠዋለህ፣ ሁሉንም ነገር ትጋፈጠዋለህ። አዎ፣ ሰሃራ በረሃ፣ የሱዳን desert ኦች ልም ያለ እኮ እንኳን በረሃው ከተማው ራሱ እንደዚህ ጠረጴዛ ነው፣ ለጥ ያለ ነው ሱዳን እና desert ነው፣ እልም ያለ desert። ቤት፣ እንስሳ፣ ሰው ምናምን ለቀናት ላታይ ትችላለህ። ለጥ ያለ ነገርና በጣም ከባድ ነው። የት ምግብ ከየት ልታገኝ እንደምችል፣ የሚጠጣ ነገር ከየት ልታገኝ እንደምችል፣ ምን ያህል ኪሎ ሜትር መጓዝ እንደሚጠበቅብህ አታውቀውም። ድንገት ነው፣ ዘላኖች ናቸው። እዛ ጋር አንድ ጎጆ ቤት ታያለህ። በኪሎ ሜትሮች ርቀት ደግሞ ለአንድ ቤት ልታይ ትችላለህ። ስለዚህ ግመሎቻቸውን፣ ፍየሎቻቸውን የሚያጠጡበት ጉድጓድ ነገር ነው ልታገኝ የምችለው። ውሃ የለውም እኮ ውሃ እዛ desert ነው በጣም ውሃ የሚባል ነገር የለም። ስለዚህ ጉድጓድ ላይ ቆፍሮ ጉድጓድ ከዛ ነው ውሃ የሚያወጡት። ስለዚህ ትንሽ ናት ጉድጓዷ፣ በጣም ትንሽ ስለሆነች እዛ ላይ ውሃ ማጠጣት አይችሉም ከብቶቻቸውን። ስለዚህ በጭቃ ነገር አድርገው መሬት ላይ ይሰራሉ። ስለዚህ ከዛ ውሃውን እያመጡ እዚህ ጋር ይገለብጡላቸዋል ማለት ነው። ስለዚህ ከብቶቹም ግመሎቹም አህዮቹም እንዲህ ክብ ሰርተው ከዛ ነው የሚጠጡት። ጥሩ በቃ የዛሬ ወይ የትናንትና ምናምን ውሃ እዛ የተረፈ ካገኘ በጣም እድለኛ ነው ማለት ነው። ጥሩ ነው ማለት ነው ከብቶች የጠጡበት። ካልሆነ ሳምንታት የቆየ ሊሆን ይችላል። አንዳንድ ጊዜ ደግሞ እድለኛ ከሆንክ ገና ከብቶችም እየጠጡ ልትደርስ ትችላለህ። ስለዚህ የግመሉንም የከብቱንም አፍ እንደዚህ ተሻምተህ አብረህ መጠጣት ሊኖርብህ ይችላል እና ከባድ ነው ማለት የዛ ሰዓት ላይ አንተ የምታስበው ራስህን ማትረፍህን ብቻ፣ ህይወትህን ማቆየትህን ብቻ ነው። ያንን ነገር ተሻግረህ የሆነ ቦታ ላይ መድረስ አለብኝ የሚለውን ነገር ብቻ ነው የምታስበው። ስለዚህ ቅድም እንዳልኩ ይሄ ንጹህ ነው ምናምን የሚባል ነገር የዛ ሰዓት ላይ ፍጹም አይታሰብም።
ከዛም ባሻገር በረሃ ላይ በ group ይሆናል የምትሄዱት፣ በህይወት ያጣሃቸው ሰዎች፣ እንደዚህ አይነት ብዙ መስዋዕትነት ነው የሚከፈለውና የስደትን አስከፊነት በዚህ አጋጣሚ ወጣቱም እንዲማርበት ነው ትልቁን ነገር ይሄን ያክል እንትን የማደርገው ያለሁትና እዛ ላይም ምንም አይነት የምትሄድበትን ቦታ ሳታቅ ነው የምትነሳው። በ group ከጓደኞች ጋር ተነጋግረ ሊሆን ይችላል የሚወጣው። እዛ መሀል ላይ ጓደኞችን በህይወት ማጣት ሁሉ ሊኖር ይችላል። የምትፈልገው ቦታ ላይ ሳትደርስ ራሱ መቅረትም አለና እዚህ ጋር ከዚህ ጋር ተያይዞም እስኪ ያጋጠሙ ነገሮች።
ያጋጥማል፣ እንደዛ ብዙ ያጋጥማል። መንገድ ላይ የሚቀሩ ብዙ ናቸው። አትችለውም። አንደኛ ነገር ሙቀት ነው፣ በጣም ከባድ ሙቀት ነው። እሳት ነው፣ ከላይም ከታችም ማለት ነው። አሸዋ ነው መሬቱ፣ በጣም ነው የሚፋጃው ማለት ነው ከስር። ስለዚህ ጉዞውንም አትችለውም። በተለይ ደግሞ ውሃ ጥም። እኔ ደህና ነኝ፣ ውሃ በደንብ በጣም እችላለሁኝ። ከተማም ውስጥም ሆኜ ላልጠጣ እችላለሁኝ፣ ምንም ነገር እችላለሁኝ፣ እንደዛ አይነት ነገር። ግን ብዙ ሰው ይጎዳል በዛ በተለይ ውሃ ጥም በጣም። ሱዳን desert ኦች አካባቢ እንትን አለ፣ ይሄ አሁን እንዳውሎ ንፋስ አይነት ነገር የሚነሳ ወቅት ነገር አለ እና ካምሲን ይሉታል እነሱ። ካምሲን ማለት በቃ የሚያነሳው አሸዋውን እንዳለን የሚያነሳው ንፋሱ ይመጣና በቃ ድብልቅልቅ ነው የሚለው፣ ጨለማ ነው የሚሆነው አካባቢው። አቅጣጫህን አታውቅም። ስለዚህ መቆም ነው የሚጠበቅብህ ያለህበት ወይ የሆነ ነገር ተሸፍነህ መሬት ላይ ካልክ በተወሰነ በተወሰነ ደቂቃዎቹን ማራገፍ አለብህ አሸዋው ላይ ላይ፣ ካልሆነ እዛው ነው ተቀብረህ የምትቀረው እንቅልፍ ከወሰደ ማለት ነው።
ተራራ ምናምን ሁሉ ሊፈጠር ይችላል። ድንገት መጥቶ ምናምን ማለት ነው አሸዋ እና ለ2-3 ቀን ያለ ማቋረጥ ጨለማ ሊሆን ይችላል በዛ አይነት መልኩ ምናምንና ከባድ ነው በጣም። ይህንን መቋቋም ማንም ሊችለው አይችልም። ከባድ፣ በጣም ከባድ። እኔ እድለኛም ጭምር ስለሆንኩኝ።
በዚህ አጋጣሚ ግን ለወጣቶች መማሪያ እንዲሆን የምታስተላልፈው መልእክት ካለ ስደትን በተመለከተ እስኪ እድል ልስጥ።
አዎ፣ ማለት አንዳንድ ጊዜ እኔ አሁን የዛኔ ራሱ ሲሄድ ያን ያህል የህይወት ጥያቄ ኖሮኝ ምናምን አይደለም ከቤት የወጣሁት። ዝም ብለህ የጓደኛ ነገር ሆኖ ነው የወጣ ነው። ስለዚህ አንዳንድ ጊዜ ታዳጊ ሆነ ወጣት ሆነ ምናምን የምታስባቸው የምትወስናቸው ነገሮች በጣም ያልሆነ ችግር ውስጥ ይከተዋል። እጅግ በጣም በጣም። የዛን ጊዜ እኔ ሜክሲኮ ነው አይደለ ያደግኩበት ሰፈር። እኔ አሁን የዛ ሰዓት ላይ ዋቢ ሸበሌ ሆቴል ለእኔ በጣም በጣም ብርቅ ትልቅ፣ እዛ መግባት ስለማልገባ ዲአፍሪክ ሆቴል ነው በጣም ትልቅ ለእኔ የዛ ሰዓት ላይ። እንደዛ አይነት ሰው ሆኜ ስለ ኬንያ ናይሮቢ ምናምን ሲነገረኝ በቃ ሌላ ነገር ነው ያሰብኩት። ገባ ኬንያ ብገባ እኔ ምናምን ምናምን ብዬ ማለት ነው። እንግዲህ እዚህ ሁሉ ፈተናና ችግር ውስጥ የገባሁት በእንደዚህ አይነት ስሜት ውስጥ ነውና እንደዚህ ልናስብ እንችላለን። ዝም ብለን እንደ ቀላል ነገር ሊመስለን ይችላል ምናምን፣ ግን ከቤት ከወጡ በኋላ ቀላል የሚባል ነገር የለም፣ በፍጹም የለም።
ጥሩ መማሪያ ሊሆን ስለሚችል ነው እንግዲህ ይህንን በዚህ ላይ በደንብ እንድናወራበት ያደረግኩት። ስለዚህ ከዚህ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁኝ ቴዲ። ቴዲ፣ እንግዲህ ወደ ሁለተኛው የካርድ ጨዋታችን እንገባለን። ቅድም ቀለል ብሎ ነው የመለስከው።
ጥሩ ቁጥር ነው የጠራሁት።
ከ1 እስከ 5 አለ። እስኪ አንድ ቁጥር የመጨረሻውን።
አንድ ቁጥር 3።
3። በፍጥነት ነው ቴዲ የጠራኸው።
3። አዎ፣ እቺ መሰለችኝ 3።
3 አንብበሃታል መሰለኝ ጥያቄውን። ካርድ ቁጥር 3። ሙዚቃ ላይ እንዴት ነህ ቴዲ?
ጥሩ ነው።
ደሞ ለመዝፈን ብለህ የአድዋ ድል ትልቅ ድል ነው። ቴዲ፣ የአድዋን ድል ስታስብ ከቴዲ አፍሮ ጥቁር ሰው፣ ከጂጂ አድዋ ቀድሞ ወደ ጭንቅላት የሚመጣው የማን ነው?
የጂጂ። ቀድሞ የሚመጣው የጂጂ።
የጂጂ። ስለ አድዋ እስኪ የተወሰነ ነገር በለን።
አድዋ እንዳልከው ነው። ትልቅ ትልቅ በዓል ሳይሆን ትልቅ ታሪክም ነው፣ ትልቅም ድልም ነው። የእኛ ብቻም አይደለም፣ የዓለም ድልም ነው። በእርግጥ የጥቁር ሰው ድል በአብዛኛው፣ የዓለም ሲባል በአብዛኛው አንዳንዶቹ የነጮቹ የውርደት የሽንፈትም ታሪክም ስለሆነ ማለት ነው። ለእኛ ግን በጣም ትልቅ ታሪክ ነው። እጅግ በጣም ትልቅ ታሪክ፣ ከደረጃው በታች የምናውቀው፣ ከደረጃው በታች የምናከብረው፣ በአብዛኛዎቻችን ታሪኩን በአግባቡ የማናውቀው፣ የተከፈለው መስዋዕትነት ያን ያህል ምን እንደሆነ ትርጉሙ የማይገባን ብዙዎች ነን። ብዙም ያልቀሰቀስ ነው፣ ለዓለምም ያላሳወቅ ነው። በደንብ በደንብ ልንጠቀምበት የሚገባን ኢትዮጵያን ሊወክል የሚችል ታሪክ ነበረ። ግን እንደነገርኩ ከደረጃው በታች ያለ ታሪክ ነው።
የአድዋ ድል ትልቅ ድል ነው። አብዛኞቻችን እንደውም የጥቁር ሕዝብ ድል ነው የምንለው። አሁን አሁን አንዳንድ ሰዎች እንደውም የዓለም ሁሉ ድል ነው የሚሉም አሉ። የነጮችም ድል ነው። ነጮች ጥቁሮችን ንቀው ደፍረው የመጡበትንና በጥቁሮች ድል የተደረጉበትን፣ ስለዚህ የሰው ልጅን እኩልነት የታየበት ድል ስለሆነ በዚህም የሚገለጽ ነገር ነውና ለቴዲ ከቴዲ አፍሮ ጥቁር ሰው ከጂጂ አድዋ የአድዋን ድል ሲያስብ ቀድሞ የሚመጣበት
ጂጂ አድዋ።
አድዋን እንደው በትንሿ ቴዲ በትንሿ ትሞክራት አዝማቿን።
አይ አይ፣ እሷን አልሞክራትም፣ እሷን አልሞክራትም። ግን የጂጂ አድዋ የሚለው ዘፈን በጣም ከዘፈን በላይ ነው። እሱ ግጥሙ በጣም በጣም powerful ነው። ዜማውም የዛን ያህል እጅግ በጣም ስሜቱን የሚያጋባ አይነት ዜማ ያለው፣ ቅድም ያልነው ማለት ነው። ያንን አድዋ የሚባለውን ትልቅ ታሪክ፣ ያንን መስዋዕትነት፣ ያንን ጀግንነት የሚጋባብህ አይነት ማለት ነው። በዘፈኑ ምክንያት ስሜቱን እንድትረዳው የሚያደርግ፣ ጭልጥ አድርጎ የሚወስድህ አይነት ዘፈን ነው።
ሰው ሞቷል፣ ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር። ሰው ሞቶ ሰው ሊኖር ሰው ሞቶ።
ወደ አቋረጥ ነው ጨዋታችን ልመልስህ።
እሺ።
በቅርቡ በቴሌቪዥን ስራ ልትመጣ ነው።
አዎ።
ምንድን ነው አዲስ ነገር ይዘህ የመጣኸው? ምን እንጠብቅ?
ቴሌቪዥን production እየሰራሁኝ ነው። ሁለት ስራዎችን እየሰራሁ ነው። ማለት ከሰራሁ አይቀር የሆነ ነገር የራሴን ቅድም እንዳልኩት
እንደ ፊልሙ።
አዎ፣ የሆነ የራሴን ነገር ጠብ ለማድረግ እፈልጋለሁኝ ሁሌም ማለት ነው። ባገኘሁበት አጋጣሚ ሁሉ የራሴን አስተዋጽኦ ለማድረግ እፈልጋለሁኝ ሁሌም። ስለዚህ በቴሌቪዥኑም ላይ እንደዛው ለማድረግ ሞክራለሁ። ጠቃሚ በሚባል ደረጃ፣ እኛ ራሳችንን ልናቅ በምንችልበት ሁኔታ፣ ህይወትን ሊያስተምር በሚችል፣ ሊያሳውቅ በሚችል ደረጃ ለመስራት ነው እያሰብኩ ያለሁት እና እንደ ሰው የሚባል ፕሮግራም ነው የሚኖረኝ። ሰዋዊ የሆነ ነገሩ የበዛ ማለት ነው። ሰው ሰው የሚሸት ፕሮግራም ለማቅረብ ነው እየተዘጋጀሁ ያለሁት።
ወጣ ያለ ስራ ነው። ከተለመደው አይነት ነገር ወጣ ያለ ስራ እንደሆነ ነው የማውቀውና እስኪ ምንድን ነው ያለው ነገር፣ ስለ ፕሮግራሙ የተወሰነ ነገር ብትለን።
Okay። Reality show ም አለው፣ talk show ም አለው ፕሮግራሙ። ነገሩ ግን አንድ አንድ ፕሮግራም ነው። በሁለቱም ዘርፍ የሚታዩት ነገሮች እዚህኛው ላይ talk show ነው፣ በሀሳብ ደረጃ ታወራባቸዋለህ። Reality show ደግሞ ህይወቱን በትክክል ቦታው ላይ ተገኝተህ የምታየው፣ ህይወቱን የምናይበት መድረክ ነው የሚሆነው ማለት ነው። Talk show ትንሽ ሰፋ ሊል ይችል ይሆናል። ምክንያቱም ረጅም ወሬዎችን ልናወራበት ስለምንችል፣ ትልልቅ ሀሳቦችን ልናነሳበት ስለምንችል። በነገራችን ላይ ከስዕልም ጋር የተገናኘ ነገር ነው እሱ። እኔን በአብዛኛው ሁሉም ሰው የሚያቀኝ በካርቱን ስራዎች ነው እና ቴዲ ማን ሲባል የ almost ካርቱን ይጠበቃል። አሁን ቴሌቪዥን ላይ ማስታወቂያም እየተላለፈ ሲታይ ካርቱንን በቃ ማስታወቂያም ላይ የሆኑ ካርቱኖች ምናምንም ስላሉ ብዙ ሰው ያንን ነገር ይጠብቃል። እንዳውም ምንድን ነው ፕሮግራሙ ምናምን፣ ስዕል መሳል ነው ማስተማር ነው ምናምን ሁሉ ይላል ሰው። ግን እንደዛ ላይ አይደለም። ከዛ ከፍ ያለ ነገር ነው። ግን የማነሳቸው ሀሳቦች ወይም ርዕሶች፣ ውይይቶች የሚቀርቡት በስዕል ነው የሚቀርቡት ማለት ነው። ሀሳቡ በካርቱን ስዕል።
ስለዚህ ካርቱንን ስዕልን ተነትናለን እንደማለት ነው።
አንድ ሀሳብ ላይ ያን ሀሳብ የሚወክል ስዕል የካርቶን ስዕል ይኖራል። እዛ ላይ ያለውን ነገር ከሰው እይታ አንጻር የሚተነተን ማለት ነው።
አንደኛ ነገር ካርቱኑን ማንበብ እናነባለን መጀመሪያ። ለምሳሌ እኔ አሁን ዛሬ አንተ ነህ የጋበዝከኝ፣ ግን እኔ ጋብዤ ብሆን ካርቱን ላሳይህ እችላለሁ ስዕል። ስለዚህ ምን አየህ፣ ምን ተረዳህ ልልህ እችላለሁ። ስለዚህ ትሞክራለህ በአቅምህ ማለት ነው። ካርቱኑ ላይ ያለውን ሀሳብ ለማንበብ ትሞክራለህ። አንተ ስትሞክር ተመልካቹም በየቤቱ ሆኖ ያንን ነገር ለማድረግ ይሞክራል። እርስ በርስም ሊያወራበት ይችላል። እንደዚህ ነው፣ እንዲህ ነው፣ እንዲህ ነው ሊልበት ይችላል። የምፈልገው እኔ በትክክል ሀሳቡን ማግኘቱ አለማግኘቱ አይደለም። የካርቱን ስዕል ላይ ያለውን ሀሳብ ለማንበብ መሞከሩ ነው ሰው ትልቁ ነገር እሱ ነው። ስለዚህ በየሳምንቱ በየሳምንቱ እንዲህ አይነት exercise በሰራ ቁጥር ካርቱን የማንበብ አቅሙ ከፍ እያለ ይመጣል። ሰው ካርቱን ማንበብ ቻለ ማለት ደግሞ ለካርቱን ስዕል ያለው ቀረቤታ በጣም ቅርብ ይሆናል። ስለዚህ ከካርቱን ስዕል ጋር ሰው ግንኙነቱ ጥብቅ እየሆነ ይመጣል ማለት ነው። ቅርብ ይሆናል። ስለዚህ ጥበቡን በዚህ መልኩ እየደገፍኩት ነው ማለት ነው። ሁለተኛ ነገር ትልልቅ ሀሳቦችን እየገለጽኩበት ነው። ካርቱን ሀሳብ የመሸከም አቅሙ በጣም ትልቅ ነው በጣም። ስለዚህ ትልልቅ ሀሳቦችን ሰብስቦ ይሸከምልሃል። Talk show ላይ አሁን ለምሳሌ እኔ እናንተ አሁን ብዙ ሀሳቦችን አነሳን፣ አወረድን፣ አወራን፣ ወሬ ነው። ስለዚህ በጥሞና የሚያደምጥ ሰው ይፈልጋል። እዛኛው ላይ ደግሞ ምስል የሚከስት ነገር አለ ማለት ነው። የምናወራው ሀሳብ ብቻ ሳይሆን ምስል ይኖረናል። ስለዚህ አእምሯችን ላይ የሚከሰት የሚቀመጥ ምስል አለ። እሱ ሲኖር ሀሳባት ያወራናቸው ሀሳቦች ሁሉም ከዛ ምስል ጀርባ ወይም አብሮ ይቀመጣሉ ማለት ነው። ስለዚህ ሀሳብህን ሰዎች አይምሮ ላይ ለማሳረፍ ቀላል ዘዴ ይሆንልሃል። ካርቱን አይተኸው በደንብ የምታየው የምትዝናናበት፣ ከዛ በኋላም ደግሞ ቶሎ የማትረሳው ምስል ስለሆነ፣ ስለዚህ የማትረሳው ምስል አይምሮ ውስጥ ካለ አብሮ የማይረሳ ሀሳብ አለ ማለት ነው ከዛ ጀርባና። ስለዚህ እኔ ማስተላለፍ የምፈልጋቸውን ሀሳቦች በቀላሉ ሰዎች አይምሮ ላይ ለማስቀመጥ እና እንዳይረሳ ለማድረግ ጠቀምበታለሁ ማለት ነው። ያንን
ሀሳብ ነው። ለማየት ሁሉም ያጓጓ ነው።
አዎ፣ የተለያዩ ሀሳቦች ይነሳሉ። በነገራችን ላይ ለሌሎች ካርቱኒስቶችም መድረክ ሊሆን ይችላል። ብዙ መድረክ ስለሌለ ለካርቱኒስቶች ብዙ ካርቱኒስቶች እንዲፈጠሩ ምክንያት ሆኛለሁ ብዬ አስባለሁ። ብዙ ሰዎችም ይጠይቁኛል። መማርም መስራትም ይፈልጋሉ፣ ግን ደግሞ ተስፋ የሚያስቆርጣቸው መድረክ የለም ነው። ምን እንዴት አድርገን የት ነው የምንወጣው? የት ነው ራሳችንን የምናሳየው? ጋዜጣና መጽሔት የህትመት ሚዲያዎች ናቸው በአብዛኛው ለካርቱን ሚዲያ፣ ግን እነሱ ደግሞ የሉም የሉም ማለት ይቻላል። ስለዚህ ይሄኛው ቴሌቪዥን ፕሮግራም አንድ መድረክ ሊሆን ይችላል ለካርቱኒስቶች። ጥሩ ጥሩ ሀሳብ በካርቱን ስዕል መስራትና መግለጽ የሚችሉ ሰዎች ጠቃሚ ሀሳብ ማለት ነው ማምጣት ይችላሉ ማለት ነው ወደ እኔ።
ጥሩ ሀሳብ ነው። ከቴሌቪዥን show ባሻገርም ለእነዚህ ወጣቶች መድረክ መክፈቱ በራሱ ትልቅ ነገር ነው። ስኬታማ እንዲሆንልህ ከልብ እመኛለሁ ቴዲ።
አመሰግናለሁ።
ስለነበረን ቆይታ በጣም ከልብ ነው የማመሰግነው። በመጨረሻ ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥ።
እንግዲህ እስካሁን ድረስ አስተላለፍ ነበር የቻልኩትን ያህል፣ ግን ስለጋበዝከኝ ካሌብ ሸዋ አመሰግናለሁኝ። ይህንን ፕሮግራምም የሚመለከቱ ተመልካቾቻችን ያወራናቸው ነገሮች ከመዝናኛውም በተጨማሪ አዎ ትንሽ ትንሽ አንድ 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 ነጥብ ዝም ብለው ዘገና ቢያነሱ ደግሞ ትንሽ ሊጠቀሙበት ይችላሉ ብዬ አስባለሁ።
ደስ የሚል ነገር ነው ቴዲ፣ በጣም አመሰግናለሁ። ውድ ተመልካቾቻችን እንግዲህ ፕሮግራሜን ከመጨረሴ በፊት ቴዲ ስያሃለሁ እያለኝ ነው። እስኪ ራሴን ላይ ነው አብራችሁኝ
ባለበት ቦታ።
እንዴት
ቴዲ?
የዛሬው ይመስላል እንደው።
ራሱ ተደግፌው ተደግፌው።
እኮ አብረህ።
ውድ ተመልካቾቻችን፣ የዛሬው ፕሮግራም ይህን ይመስል ነበረ። እኔም ይሄን እመስላለሁኝ። እንዲህ ባማረ ቦታ ቀረጻችን እንዳደረግ የተባበሩንን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። የዘውትር ተባባሪያችንን አብሪኮ ፈርኒሽንግ ባለበት ምስጋናችን ይድረሳቸው። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።
ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።